ይሄ ኳርቲዝ ይባላል።
ይሄኛው እንደዚህኛው አይደለም አይደል?
አይደለም። ይሄ ኳርቲዝ ይባላል። 20 ኪሎ።
السلام عليكم ورحمة الله وبركاته። በመላው ዓለም ላይ የምትገኙ የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? አልሐምዱሊላህ እኔ ሰላም ነኝ። እንግዲህ በጠየቃችሁ መሰረት ይሄው የህንፃ መሳሪያዎችን ወይም ለቤት መስሪያ የሚውሉ ግብአቶችን ጠይቂልን ብላችሁ ነበር። ይሄውላችሁ ሀቢባ የህንፃ መደብር እዚህ መርሳ እና በጠየቃችሁ መሰረት መርሳ ገበያ መግቢያ ፊት ለፊት እሳቸውን ማግኘት የምትፈልጉ ወይም እዚህ ህንፃ መደብር ውስጥ መታችሁ መግዛት ለምትፈልጉ ሰዎች ሀቢባ የህንፃ መሳሪያ እዚህ ታገኙታላችሁ። ስልክ ካስፈለገም ደግሞ እንደ አስፈላጊነቱ እናስቀምጥላችኋለን። በነገራችን ላይ እዚህ ጋር ልብ ልትሉት የሚገባው ነገር ቢኖር ዛሬ ባለው ዋጋ፣ ዛሬ አሁን ላይ ማለት ነው። አሁን ወደ 4 ሰዓት አካባቢ ነው። አሁን ባለው ዋጋ ነው የምንነግራችሁ። ምናልባትም ወደ 11 ሰዓት አካባቢ ዋጋ ሊጨምር ይችላል። አይደለም ነገ ከነገ ወዲያ ሁሉ ነገር እየጨመረ ስለሚሄድ አሁን ምናልባት 5 ሰዓት 4 ሰዓት ነው። አሁን ቪዲዮን በሰራውበት ሰዓትና ወደ ማታ ወደ መቅሪብ አካባቢ የዋጋ ጭማሪ ሊኖር ይችላል። እንዴት እንደዚህ ጨመረ ብላችሁ ነገ ከነገ ወዲያ መታችሁ እንዴት ይሄን ይጨምራል ብላችሁ እንዳትደነግጡ እነግራችኋለሁ። እንግዲህ እያንዳንዱ ነገር ጠይቄ እስቲ እሳቸውን ላውራቸውና ስንት ስንት እንደሆነ እንነግራችኋለን ማለት ነው። የእቃው ልዩነት ምንድን ነው? ምን ያክል ነው? እንጠይቅና እነግራችኋለሁ ማለት ነው። ጠብቁ አብራችሁ። እሺ ጋሻ አህመድ፣ ይሄኛው ቀለም ምንድን ነው የሚባለው? አምላኩና እዚህ ካሜራ ያዝልኝና እኔ ልጠይቃችሁ። ያው ስለ ዋጋው ተናግሬያለሁ።
ስለ ዋጋው እንትን ብለሻል።
ስለ ዋጋው ተናግሬያለሁ።
አሁን ይሄ ዲል ይባላል።
Okay።
ይሄ ሪሃመር ይባላል።
የግድግዳ ቀለም።
እንትን ልበልልህ፣ የግድግዳ ቀለም። ከዛ ማጽጃ ቆይ ደግሞ ላምጣልሽ። እንትን አልኩት ገባሁ።
በነገራችን ላይ ይሄ ቤት እንግዲህ ማሻላ ተባረካላ ሁሉንም ያካተተ ነው። ቤት እንግዲህ አሁን ለምትሰሩ ሰዎች አላህ ያግዛችሁ። ሁሉ ነገር ውድ ነው፣ ቀን በቀን እየጨመረ ነው።
እቺ
ይሄ ሶስቱም ይለያያል አይደል?
አዎ፣ ፋብሪካዎቹም ይለያያሉ።
Okay። የቀለሙ ልዩነት ብቻ ሳይሆን የፋብሪካውም ልዩነት አለው። እሺ፣ የዚህኛው ዋጋ ምንድን ነው? ስንት ነው? ይሄ ድል ነው የሚባለው ድሮ ጀምሮ ነው አይደል? የነበረ የበፊት ነው።
ይሄ ይሄ 650 ብር፣ 400 ብር፣ ይህም 400 ብር፣ ይህም 650 ብር።
እነዚህ ግን አዲስ ናቸው። 650 ብር፣ 400 ብር። እነዚህ ቀለሞች ልዩነት አላቸው።
አዎ።
ለምንድን ነው የተለያዩ?
የተለያዩት ዲልና ዲሎች በተፈጥሯቸው ውድ ናቸው።
ጥራት ስላለው ነው።
አንደኛ ጥራት አለው። ሁለተኛ እንደገና ደግሞ ይታጠባል። በውሃ ነው እንትን የሚለው የሚቀባው። በውሃ ትበጠብጨዋለሽ፣ ግን ማጠብ ይቻላል። ይሄኛው ውበት ነው፣ ማጠብ አይቻልም። ያው ወልወል እያደረጉ
ልዩነቱ ይሄ ነው። ይሄና ይሄ ማጠብም ይቻላል።
ማጠብም ይቻላል።
እነዚህ ግን ወልወል ካልሆነ ማጠብ አይቻልም ማለት ነው።
ማጠብ አይቻልም ማለት ነው። ለዛ ነው ዋጋቸው ጭማሪ ያሳያል።
1 ኪሎ ሚስማር በኪሎ ለሚገዛ ሰው ስንት ብር ነው?
180 ብር በኪሎ።
በኪሎ።
በኪሎ 180 ብር።
ካርቶኑ ስንት ነው?
ካርቶኑ 800 ብር ይመጣል።
800 ብር። እሺ፣ ይሄኛውስ ትልቁ ቀለም?
ትልቁ ቀለም ይሄ ኳርቲዝ ይባላል።
ይሄኛው እኮ እንደዚህኛው አይደለም አይደል?
አይደለም። ይሄ ኳርቲዝ ይባላል። 20 ኪሎ ነው።
በነገራችን ላይ በቀደም የተሰራው ቤት ላይ ሰርቼላችኋለሁ። የኳርቲዝ ልዩነቱና normal የቀለም ልዩነቱ እዛ ላይ መረዳት ትችላላችሁ። ኳርቲዝ የተባለው ይሄ ነው።
ይሄ ኳርቲዝ ይባላል። የአንድ ዋጋ 1600 ብር ነው።
አንዷ።
አንዷ እሱ ነው።
ይችኛዋ ሽቦዋ ለምንድን ነው የምታገለግለው?
ይቺ ደግሞ በሜትር ከሆነች የዶሮ ቤት ይጠቀሟታል። ያለያ አይደለም፣ ለግርፍ ለግርፍ ሲጠቀሙ ዙሪያው ሲታሰር ማለት ነው።
አሸዋ ሲገርፉ? ዙሪያው በሜትር ስንት ነው?
በሜትር 80 ብር ናት። በሜትር 80 ብር ናት። በጥቅል 1300 ብር ናት ጥቅሏ።
እሺ፣ አሁን ባለው ችግር የለውም።
ጥቅሏን ማሳየት ይቻላል።
አሁን ባለው ገበያ የሲሚንቶ የአንድ ሲሚንቶ ዋጋ ስንት ብር ነው?
መተመን አንችልም። አሁን
ያው እዛ ላይ ገልጫለሁ።
1800 ብር፣ 1900 ብር ይባላል።
አንዷ ኪስ ማለት ነው።
ኩንታሏ።
ኩንታሉ ስንት ኪሎ ማለት ነው?
ኩንታሉ።
በኪሎ ደረጃ?
100 ኪሎ ይሆናል።
100 ኪሎ ይሆናል።
አዎ።
100 ኪሎ።
100 ኪሎ።
1000
1900 ብር በአሁኑ ገበያ እንደዛ ነው። ያው 2000 ብር ያው ሲወርድ ሲቃና ስለሆነ 2000 ብር፣ 1900 ብር ያዥ። በቃ በ1900 ብር ነው።
እሺ፣ ጅብሰንስ?
ጅብሰም 200 ብር በሀባ አንዷ ማለት ነው።
አንዷ ሀባ 200 ብር።
200 ብር ናት።
ይሄ ሌላው ሰጋቱራ መበጥበጫ ምናምን እዛ ነው የሚገኘው።
ሰጋቱራ አለ፣ ሰጋቱራም አለ። እሱ 300 ኩንታሉ አዎ፣ ኩንታሉ 350 ብር እናደርጋለን።
ከእናንተ ይሸጣል። ሰጋቱራው ጅብሰን ለሚሰሩ ሰዎች በቀደም ሰርቼላችኋለሁ።
ጅብሰን
እሱ ላይ በደንብ ይዩ። አንድ ላይ አዋህደው የሚቀቡት ነው።
የሚቀቡት ነው።
እነዛ ቀለሞችስ የምንድን ናቸው? ወይም እነዚህ ይሄ ምንን በተመለከተ ነው?
እሷ የማብሪያ ማጥፊያ ትባላለች። እሷ ማብሪያ ማጥፊያ ናት። እሱኛው ደግሞ አምፖል ነው። እሱኛው thinner ይባላል። እሱን ያው ውብ እንትኖች ናቸው።
እነዚህ የምን ቀለም ናቸው?
እነሱ ያው ለመጻፊያ ናቸው።
ለጽሁፍ መጻፊያ።
መጻፊያ ናቸው። አንዳንድ ነገሮችን ለባጃጅም ለምን ይወስዷቸዋል።
የእንትንስ የብረት ቀለም ስንት ነው? አሁን ብረት ለሚቀቡ ሰዎች፣ የበረንዳ ብረት ለሚቀቡ
አሁን ወርቃማና ብራማ የሚባል አለ።
እንደ ምርጫቸው ነው።
እንደ ምርጫቸው ነው።
ግን ዋጋው?
በሌትር 500 ብር በሌትር።
እንትንም ያስፈልገዋል አይደል? ይሄ ምንድን ነው?
ጋዝ።
ጋዝ ያስፈልገዋል።
ጋዝ ያስፈልገዋል።
ጋዙ ስንት ነው?
ጋዙ ሌትር 90 ብር 80 ብር ይገባል። እንደ እንትኑ ነው፣ እንዳመጣጡ ነው። ሲጠፋም እስከ 100 ብር እንሸጠዋለን። ያላ 80 ብር። ይቺ አሁን ኮከብ ቀለም ናት። ብራ ወርቃማ ትባላለች። ይቺ አሁን አንዷ 500 ብር ናት።
500 ብር።
አዎ፣ ይቺ 500 ብር ናት።
የእንትንስ የእንጨት አላችሁ?
ደግሞ የእንጨትም አለን። የእንጨትና አሁን ቅድም ወሰደው 300 ብር ናቸው እነሱ። እነዚህ 300 ብር ናቸው። ሁለቶቹ ወርቃማና ብራማዎች ናቸው እንጂ የሚጨምሩት እነኞቹ አይጨምሩም። 300 እና 500 ብር ማለት ነው።
300 እና 500 የብረት ቀለም።
የብረት ቀለም።
ላስቁምለት እቃ ይፈልጋል መሰለኝ ወይ አንዴ።
ችግር የለውም። እሱ የእኛ ጋር ነው።
አይ ምናልባት
አንዷ ሀባ 80 ብር ናት።
80 ብር።
80 ብር ናት። ይቺ ባለ 50 ትባል፣ thickness ዋ ባለ 50 ናት። ይቺ thickness ዋ 75 ናት። ይቺ 100 ብር ናት። አንዷ 100 ብር ናት። ይቺ 80 ብር ናት። 75 እና 50 thickness ኦቹ ማለት ነው።
Okay። የኤሌክትሪኩ ገመድስ በውስጥ የሚገባው ገመዱ?
እሱ 1.5 2000 ብር ነው። 2.5 3000 ብር ነው።
ምን ያክል ነው መጠኑ? ማየት አይቻልም?
100 ሜትር ነው።
በሜትር ነው?
አይደለም። ሁለቱም ይቺ አሁን ይሄ ለምሳሌ ይሄ 2.5 ይባላል።
ይሄ ማለት 2.5።
ይሄ 1.5 ይባላል። እቺ 2000 ብር ናት። እቺ 3000 ብር ናት።
እዚሁ ኢትዮጵያ ውስጥ ነው የሚመረተው?
እዚህ ኢትዮጵያ ውስጥ ነው የሚመረተው።
ይሄ?
ምርቱም ኢትዮጵያ ውስጥ ነው። ማየትም ስለሚችሉ ማንሳትም ትችላላችሁ። እና ይሄ ነው ያለው ገበያ መቀነስ መጨመር ስለሚችል ገልጸሸዋል።
ዋጋ ላይ ምንም እንትን የለንም። አሁን ይሄ ቪዲዮ በሚሰራበት ሁኔታ ላይ እንጂ ከሰዓት ብትመጡ የዋጋ ልዩነት ይኖራል። አሁን ሁሉም ነገር እየጨመረ ስለሆነ ያለው መጀመሪያ ይሄን ያክል ብላችሁናል ነበር እንዳትሉ። ከሰዓት ራሱ ብትመጡ ይጨምራል። የአንድ አምፖል ዋጋ ስንት ብር ነው?
የአንድ አምፖል ዋጋ 2.50 እና 100 ብር፣ 120 ብር እስከ 150 ብር አማራጭ አለው ማለት ነው።
ይሄኛውስ ይሄ ትልቁ ቁልፍስ ስንት ብር ነው?
200 ብር፣ 180 ብር።
200 ብር፣ 180 ብር። እንግዲህ ቤት ለምትሰሩ ሰዎች አላህ ያግዛችሁ። አሁን ላይ ሁሉ ነገር ውድ ነው። ከዶላር ጋር የተያያዘ ነገር ነው። የኑሮ ውድነቱ ጠዋት መታችሁ ስትጠይቁ የነበረው ዋጋ ማታ ስትመጡ አታገኙትም። ይሄ ነው ያለው ነገር። ሚስማር ስንት ነበር ያልኩት?
ሚስማር 800 ብር ነው። በኪሎ 180 ብር ነው።
በኪሎ 180 ብር ነው። ካርቶኗ ደግሞ ይቺ 800 ብር ናት ማለት ነው። እንግዲህ ይሄን ይመስላል ሀቢባ የህንፃ መደብር መርሳ ወደ ገበያው መግቢያ።
ስልክ ቁጥሩ
ስልክ ቁጥር ደግሞ እንንገራችሁ። እዚህ ማዘዝ ወይም መግዛት ለምትፈልጉ የአንድ የቆርቆሮ ዋጋ ስንት ነው?
የአንድ የቆርቆሮ ዋጋ በማስ 800 ብር። ቡሻን የሚባል አለ፣ እሱ 460 ብር።
እንደየእቃው ልዩነት
እንደየእቃው ነው። GS የሚባል ደግሞ 700 ብር። ወይናምም እንደዚሁ 700 ብር ነው።
Okay፣ ስልክም እናንተ የምትገኙበትን አድራሻ ስልክ አስቀምጡልን።
0938927330 በዚህ ስልክ ቁጥር እንገኛለን።
አንድ ጊዜ ድገሙልን።
0938927330።
ሀቢባ የህንፃ መደብር መርሳ ወደ ገበያው መግቢያ አካባቢ ታገኟቸዋላችሁ። አሁን ያለውን የዋጋ ልዩነት እንግዲህ ነግረናችኋል። ከሰዓት ሊጨምር ይችላል። ይሄ ነው ያለው ሁኔታ። ጠይቂ ባላችሁ መሰረት ይሄን ጠይቂ ያለው የምትፈልጉትን የተሟላ ነው። መታችሁ መግዛት ትችላላችሁ።